ዛሬ ከኔ ከሆናችሁ ልጆች በጣም ተሻምተው የሚመገቡት የድንች ስኳር roast አለ፣ እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ እንሰራለን። የዛሬ ምግባችን ደግሞ የስኳር ድንች roast ነው፣ ወይ ደግሞ ስኳር ድንች roast እናደርገዋለን። ብዙ ጊዜ አንዳንድ ልጆች የተቀቀለውን አይወዱትምና እንደዚህ ደረቅ አድርገው ሰሩላቸው በጣም ደስተኛ ሆነው ይመገቡታል። በዚህ መልክ ስሩና ሞክሯቸው። በጣም ደስ የሚያሰኝ፣ ለአዋቂ ራሱ ትልቅ ሰው በጣም ይሆናል። ቀል ብሎ አንዳንድ ጊዜ ቅቅሉ ሲበላ ከበድ ይላል። ይሄ ግን በጣም ደስ እያላችሁ ቀሏችሁ የምትመገቡት አሰራር ነው። ስኳር ድንችም roast ይሆናል። ተከታተሉኝ። በቅድሚያ እንግዲህ እንደዚህ ንጹህ በደንብ አድርጋችሁ፣ እንግዲህ ስኳር ድንች በጣም አፈር አያጣውም፣ ላዩ ላይ በደንብ አድርጋችሁ ማጠብ ያስፈልጋችኋል። በብሩሽ አድርጋችሁ በደንብ ጠቡትና ከነቆዳው ስለምንሰራው እንደታጠበ ስኳር ድንች ያስፈልጋችኋል። ይሄ 1 ኪሎ አካባቢ ይሆናል። ፋሮ ሽንኩርት አለን። እንግዲህ ስኳር ድንችና ሽንኩርት እንዴት ይሆናል ትላላችሁ። ይሄ ግን በጣም ጥሩ ጣዕም ይሰጥላችኋል ስኳር ድንቹ። እሱን እንጨምራለን። ትንሽ ሎሚ እናደርግበታለን። እንዲሁ ደግሞ ቀረፋ እንጨምርበታለን። ይህን በማድረግ ቆንጆ roast አዘጋጃለሁ። ተከታተሉ። በቅድሚያ እንደተለመደው ትንሽ ያታግላችኋል። ትንሽ ስኳር ድንች ሲከተፍ ጠንካራ ነው ስለማይጣ በጉልበት ይፈልጋል። ሳይበስል ከሆነ ጥንቃቄ ከትፏል። ያርጋችሁ ትንሽ እንደዚህ መታገል ባህሪ ያለው ግን የትም አያመልጥም። እንዲህ ያደርግን እንዲህ ያደርጋችሁ ሳሳ አድርገን ከትፏለን ማለት ነው። እንዲያርጋችሁ ከተፋል ማለት ነው። ይሄ ተለቅ ስለሚል መታ ማድረግ ይጠበቅባችኋል። ይሄን ለመክተፍ መጀመሪያ እዚህ ጋር ትንሽ balance እንዲያደርግ አሁን አርፎ ይቀመጣል። እንዲህ ካደረጋችሁ በኋላ እንዲያርገን ታደርጉት በቀላሉ ይከተፍላችኋል። በተቻለ አቅም እኩል አይነት size አድርጓቸው። አንደኛው አድራ አንደኛው ቀድሞን ሳይበስል እንዳይቀርባችሁ በኋላ በሚጋባ እንደ ትንሾቹን ማስቀረት አለባችሁ። ቀድሞ እነሱ ሌላው ሳይበስል እነሱ ያሩና ቃና ይቀይሩባቸዋል። እንዲህ አድርገን በስሱን ከትፈዋለን። እሺ፣ በዚህ መልክ ካዘጋጀን በኋላ መጋገሪያ እናመጣለን። በነገራችን ላይ ስራ ስትጀምሩ አስቀድማችሁ oven መለኮስ እንዳትረሱ። Oven ኣችሁ ለኩሳችሁ ዝግጁ ካደረጋችሁ በኋላ ነው ይህ መካተፍ መጀመር ያለባችሁ። የትንሾቹ ሌላ ስራ ቀቅላችሁም ቢሆን ፈጭታችሁ ለህፃናት ምግብ መስራት ይቻላል። ማስቀመጥና እንደዚህ አድርጋችሁ ከሆነ በኋላ ሽንኩርቱ እንዲገባል ፋሮ ይገባል። ሽንኩርቱ እንደዚህ ታረጉታላችሁ። ዘይት እንደዚህ እናደርግበታለን። ያው እንግዲህ የሚያበስለው ዘይት ስለሆነ ዘይቱን በበቂ ሁኔታ ካደረጋችሁ በኋላ ትንሽ ጨው ለጣዕም balance ማድረጊያው እናደርጋለን። ከዛ ቀረፋ እነሰንሳለን። እንደዚህ ቀረፋ ታደርጉበታላችሁ። ቀረፋ ሌላ አይነት ቅመም አንጠቀምም። ትንሽ እንኳን ታርግና እንዲያርገን አድርገን እናሸዋለን ማለት ነው። እንዲህ ካደረግን በኋላ እንግዲህ በ250 ዲግሪ ሴንቲግሬድ አንድ 20 ደቂቃ አካባቢ ይፈጃል። ይችኛው ወፈር ብላለች ወይስ ደግሞ አልተለያየ ላይ ቀርቶ ነው። እንዲህ አድርገን oven አስገብተን ከ20 ደቂቃ በኋላ መልሳለን። የትም አትሄዱ፣ ጠብቁ። እንደምትመለከቱት በጣም ቆንጆ ሆኖ እንደዚህ ቀላ ቀላ ብሎ ቆንጆ ሆኖ በስሏል። እንግዲህ በዚህ መልክ እንግዲህ የስኳር ድንችን ብትመገቡ በጣም ቆንጆ የሚሆነው የዚህ የፋሮ ሽንኩርቱ ጣዕም እና የቀረፋው oven ውስጥ ከመብሰሉ ጋር ተያይዞ በጣም ቆንጆ ያደርግላቸዋል። ቅድም በመግቢያ እንዳስተዋወቅኳችሁ ሎሚ የምጠቀማት አሁን ነው። ሎሚ ጨመቅ ጨመቅ ታርጉበት፣ እንደዚህ ታርጉበትና የበለጠ ጣዕሙ ቆንጆ ያደርግላቸዋል። እንዲህ አድርገን እንግዲህ ምን ይባላል፣ በጣም የሚገርም ልዩ ጣዕም ያለው፣ ለአዋቂዎች የሚሆን ለሕፃናት የሚሆን፣ ተቀምጠው ቁጭ ብለው እንዲመገቡ ቅቅል እሺ ያሏቸው። ይህ ግን በጣም ደስ ያላቸው ይመገቡታል። ምንም አጨምሩላቸው፣ የኬቻፕ አታቅርቡ፣ ራሱ አቅርቡላቸው፣ ደስ ብሏቸው ይመገባሉ። ይሄ ከተመገቡ በኋላ አንድ ኩባያ ወተት ስጧቸው፣ በቃ ሰላም ያቀሉ ይላሉ። ስለዚህ እንግዲህ ለዛሬ የነበረን ፕሮግራማችን ይመስል ነበረ። ጉርሻ ከሼፍ ዮናስ ጋር ምግባችን በዚህ ላይ ይጠናቀቃል። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። እንደተለመደው እንግዲህ subscribe ማድረግ፣ የደወል ምልክቷን መጫን እንዳትዘነጉ፣ all የሚለውን ቃል ነካ አድርጓት። ሁሌ የምሰራው አዲስ ምግብ የማሳወቂያ ይደርሳችኋል። Like ማድረግ፣ share ማድረግ አትርሱ። ሁሉ ሰው ባለሙያው በደንብ share አድርጉት። ምግብ በጣም ወዳችኋለሁ። ቻው።